የሐዋርያው ጳውሎስ መልእክት ወደ ተሰሎንቄ ሰዎች ሁለተኛ መግቢያ። የአንደኛ ተሰሎንቄ መግቢያን ይመልከቱ። ጸሐፊው፣ መልእክቱ የተጻፈበት ጊዜና ቦታ። የጥንት ክርስቲያን ጸሐፊዎች ከሚሰጡት ሰፊ ድጋፍ በስተቀር በአንዳንዶች ዘንድ የጳውሎስ ጸሐፊነት ከአንደኛ ተሰሎንቄ ይልቅ በሁለተኛ ተሰሎንቄ ላይ አጠያያቂነቱ የጎላ ነው። ተቃዋሚዎቹ መሰረት የሚያደርጉት የቤተ ክርስቲያን አባቶች በሚሰጡት ምስክርነት ብቃት ላይ ያተኮረ ሳይሆን በውስጥ መረጃ ላይ ነው። በቃላት በሌላ ስፍራ የማይገኙ 10 ቃላት እዚህ አሉ። በአጻጻፍ ስልትና ከሚጠቀምበትም በላይ መደበኛ ስልት ይጠቀማል። ስለ ዓለም መጨረሻ በሚያቀርበው ሐሳብ ላይ ስለ አመፅ ሰው የተሰጠው ትምህርት በመጽሐፍ ቅዱስ በሌላ ስፍራ አልተሰጠም። ይህ መልእክት ከመጀመሪያ እንደሚለይ የሚናገሩ አሉ። ይሁን እንጂ እነዚህ ምክንያቶች በወቅቱ የነበሩትን ምሁራን ሊያሳምኑ አልቻሉም። አሁንም አብዛኞቹ ምሁራን የሁለተኛ ተሰሎንቄ ጸሐፊ ጳውሎስ መሆኑን ያምናሉ። ሁለቱ መልእክታት ተመሳሳይነት ስላላቸው የተጻፉበት ጊዜ ተቀራራቢ ሳይሆን አይቀርም። ምናልባትም ሁለተኛው መልእክት የተጻፈው የመጀመሪያው መልእክት ከተጻፈ ከ6 ወር በኋላ ሊሆን ይችላል። በወቅቱ በቤተ ክርስቲያን ውስጥ የነበረው ሁኔታ በሁለቱም መልእክታት ተመሳሳይ ነው። ጳውሎስ ይህንን መልእክት የጻፈው ምዕራፍ 1 ቁጥር 1፣ ምዕራፍ 3 ቁጥር 17፣ በ51 እስከ 44 ወይም በ52 እስከ 45 በቆሮንቶስ ሳለ ሳይሆን አይቀርም። በዚህም ጊዜ ሲላስና ጢሞቴዎስ የመጀመሪያው የተሰሎንቄ መልእክት አድርሰው ተመልሰዋል። ዓላማው በተሰሎንቄ ቤተ ክርስቲያን የነበረው ሁኔታ ብዙ ያልተለወጠ ስለነበረ ጳውሎስ ይህንን መልእክት የጻፈበት ዓላማና የመጀመሪያውን መልእክት የጻፈበት ዓላማ በጣም ተመሳሳይ ነው። ጳውሎስ ይህንን መልእክት የጻፈው አንደኛ በስደት ያሉትን አማኞች ለማጽናናት ምዕራፍ 1 ከቁጥር 4 እስከ 10፣ ሁለተኛ የተሰሎንቄ ሰዎች ታማኞች እንደሆኑ ለኑሯቸውም ተግተው እንዲሰሩ ለመምከር ምዕራፍ 2 ቁጥር 13 እስከ ምዕራፍ 3 ቁጥር 15፣ ሁለተኛ ስለ ጌታ ዳግም ምጽአት የነበራቸውን የተዛባ ግንዛቤ ለማስተካከል ነው። ምዕራፍ 2 ከቁጥር 1 እስከ 12። መሪ ሐሳቡ እንደ አንደኛ ተሰሎንቄ ይህም መልእክት በስፋት ስለ ነገረ ፍጻሜ ይተነትናል። ከአንደኛ ተሰሎንቄ መግቢያ ላይም መሪ ሐሳብ የሚለውን ይመልከቱ። እንዲሁም በሁለተኛ ተሰሎንቄ ውስጥ ካሉት 47 ጥቅሶች 18ቱ ማለትም 38% የሚሆኑት በዚህ ርዕስ ላይ የሚናገሩ ናቸው። አስተዋጽኦ አንደኛ መግቢያ ምዕራፍ 1 ሀ ሰላምታ ምዕራፍ 1 ከቁጥር 1 እስከ 2፣ ለ ስለ እምነታቸው፣ ስለ ፍቅራቸውና ስለ ጽናታቸው የቀረበ ምስጋና ምዕራፍ 1 ከቁጥር 3 እስከ 10፣ አመርኋ በመንፈሳዊ ሕይወታቸው እንዲያድጉ የቀረበ ጸሎት ምዕራፍ 1 ከቁጥር 11 እስከ 12። ሁለተኛ ትምህርት ምዕራፍ 2 ሀ ስለ ጌታ ቀን የተነገረ ትንቢት ምዕራፍ 2 ከቁጥር 1 እስከ 12፣ ለ ስለ መመረጣቸውና ስለ መጠራታቸው ምስጋና ምዕራፍ 2 ከቁጥር 13 እስከ 15፣ አመርኋ ስለ አገልግሎታቸውና ስለ ምስክርነታቸው ጸሎት ምዕራፍ 2 ከቁጥር 16 እስከ 17። ሶስተኛ የተለያዩ ትእዛዛት ምዕራፍ 3 ሀ ለጸሎት የተደረገ ጥሪ ምዕራፍ 3 ከቁጥር 1 እስከ 3፣ ለ ያለ ስርዓት ለሚሄዱና ለሰነፎች የተሰጠ ማስጠንቀቂያ ምዕራፍ 3 ከቁጥር 4 እስከ 15፣ አመርኋ ማጠቃለያ ሰላምታና ቡራኬ ምዕራፍ 3 ከቁጥር 16 እስከ 18። ምዕራፍ 1 ከቁጥር 1 እስከ 2 የአንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ማብራሪያ ይመልከቱ። ምዕራፍ 1 ቁጥር 3 ወንድሞች የአንደኛ ተሰሎንቄ ምዕራፍ 1 ቁጥር 4 ማብራሪያ ይመልከቱ። እምነታችሁ ፍቅራችሁም። እነዚህ ጳውሎስ የተሰሎንቄ ቤተክርስቲያን ምዕመን እንዲኖራቸው የሚፈልገውን ሁለት መልካም ምግባራት ናቸው። አንደኛ ተሰሎንቄ ምዕራፍ 3 ከቁጥር 6 እስከ 7 ይመልከቱ። ይጎድላቸውም የነበሩት እነዚሁ ናቸው። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 10 እና 12ን እየጨመረ ጳውሎስ ፍቅራቸው እንዲያድግ ሲጸልይ ከተጠቀመበት ግስ ጋር አንድ አይነት ነው። የአንደኛ ተሰሎንቄ ምዕራፍ 3 ቁጥር 12ን ቃሉን በዚህ ስፍራ መጠቀም ጸሎት እንደደረሰለት መረዳቱን የሚያሳይ ነው። አለብን አስፈላጊ በሆነ ጊዜ ሁሉ ጳውሎስ ምስጋናውን ያቀርባል። ከአንደኛ ተሰሎንቄ ምዕራፍ 1 ከቁጥር 7 እስከ 8 ጋር ያነጻጽሩ። የፊልጵስዩስ ምዕራፍ 1 ቁጥር 3 እስከ 4 ማብራሪያ ይመልከቱ። ምዕራፍ 1 ቁጥር 4 ስደትና መከራ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 6፣ ምዕራፍ 2 ቁጥር 14፣ ምዕራፍ 3 ቁጥር 3ን ይመልከቱ። እኛ ራሳችን ለሚለው አጽንኦትን ያሳያል። ምንም እንኳ አንዳንድ የቤተ ክርስቲያን መስራቾች ስለ ስራቸው በትምክህት ቢናገሩም ይህ ያልተለመደ መሆኑን ጳውሎስ ይናገራል። ከአንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ጋር ያነጻጽሩ። ሆኖም የተሰሎንቄ ቤተ ክርስቲያን መሪዎች በቅናት ስራቸውን ይፈጽሙ ስለነበረ በትምክህት እንዲናገር ምክንያት ሆኗል። ምዕራፍ 1 ቁጥር 5 የእግዚአብሔር ፍርድ ቅን መሆኑን ያመለክታል። የተሰሎንቄ ክርስቲያኖች በመከራ ውስጥ በነበራቸው ጽናት የታየ ነው።
በእነርሱ ላይ የነበረው ፍርድ ትክክል ነው፣ ምክንያቱም እግዚአብሔር ራሳቸውን እንዲወጡት አልተዋቸውም፣ ይጸኑ ዘንድ ኃይልን ሰጥቷቸዋል። ይህም መንፈሳዊን ግብረ ገባዊ ባህሪ እንዲያገኙ ረድቷቸዋል። በተጨማሪም እግዚአብሔር ከእነርሱ ጋር መሆኑን ለአሳዳጆቻቸውም ማስጠንቀቂያ መስጠቱን ያረጋግጣል። ከፊልጵስዩስ ምዕራፍ 1 ቁጥር 28 ጋር ያነጻጽሩ። ለምትቀበሉት ስለዚህ ነገር ስትሉ እንደማለት ነው። ለእግዚአብሔር መንግሥት የአንደኛ ተሰሎንቄ ምዕራፍ 2 ቁጥር 12ን፣ የማቴዎስ ወንጌል ምዕራፍ 3 ቁጥር 2ን ማብራሪያ ይመልከቱ። ምዕራፍ 1 ቁጥር 6 እግዚአብሔር ጻድቅ በመሆኑ የእግዚአብሔር ጽድቅ ንስሐ በማይገቡ ኃጢአተኞች ላይ ቅጣትን ያስከትላል። ከማርቆስ ወንጌል ምዕራፍ 9 ከቁጥር 47 እስከ 48፣ ከሉቃስ ወንጌል ምዕራፍ 13 ከቁጥር 3 እስከ 5 ጋር ያነጻጽሩ። ይህም ፍርድ አሁን በምድር ላይ ሮሜ ምዕራፍ 1 ቁጥር 24፣ 26 እና 28ን ይመልከቱ። ወይም በፍርድ ቀን ሊሆን ይችላል። ምዕራፍ 1 ቁጥር 7 ለእኛ ጳውሎስ ከርቀት ሆኖ የሚያጽናና ደብዳቤ የሚጽፍ የትምህርት መለኮት ሊቅ ሳይሆን እነርሱ መከራ እንደተቀበሉ ሁሉ እርሱም መከራ የሚቀበል ሰው ነበረ። እረፍት ይሰጠናል። ለእያንዳንዱ የሚከፈለው ዋጋ ለክፉ ሰው የሚሰጠውን ቅጣት ብቻ ሳይሆን ለጻድቁ የሚሰጠውን እረፍት ያካትታል። በሚንበለበል እሳት እርሱ በክፋት ላይ ለመፍረድ እንደሚመጣ ያሳያል። ከኢሳይያስ ምዕራፍ 66 ቁጥር 15፣ ራእይ ምዕራፍ 1 ቁጥር 14 ጋር ያነጻጽሩ። ከኃያላን መላእክት የእግዚአብሔርን ፍቃድ ለመፈጸም ልዩ የሆነ ኃይል የተሰጣቸውን መላእክት ሊያሳይ ይችላል። በሚገለባበት ጊዜ ክርስቶስ አሁን ግልጥ ሆኖ አይታይም፣ ብዙዎችም የእርሱን ሕልውና ይክዳሉ። ተመልሶ ሲመጣ ግን ማን እንደሆነ ሁሉ ሰው ያየዋል። ምዕራፍ 1 ቁጥር 8 እግዚአብሔር የማያውቁትን ስለ እውነተኛ አምላክ ፈጽሞ ሰምተው የማያውቁትን ሳይሆን እርሱን አንቀበልም ያሉትን ያመለክታል። ከምዕራፍ 2 ቁጥር 10 እና 12፣ ሮሜ ምዕራፍ 1 ቁጥር 28 ጋር ያነጻጽሩ። የማይታዘዙትን ወንጌል እንድንቀበለው ይጋብዘናል። ወንጌልን አለመቀበል ግን ከነገስታት ንጉሥ የተላለፈውን ትእዛዝ አለመታዘዝ ነው። ምዕራፍ 1 ቁጥር 9 ጥፋት ብን ብሎ መጥፋትን አያመለክትም። የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 3 ማብራሪያ ይመልከቱ። ጳውሎስ ይህንን ቃል በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ የተጠቀመው ለድህነት ሲባል የስጋን ጥፋት ለማመልከት ነው። ድነት የስጋን ትንሣኤ ስለሚያካትት ጥፋት የሚለው ቃል አገባብ ብትንትን ብሎ መውደምን አያመለክትም። በዚህ ስፍራ ከክርስቶስ ፊት መወገድ ማለት ነው። ይህ ዘላለማዊ የሆነ መለየት ለኃጢአት ተገቢ ቅጣትና ወደ ገሃነም ለመውረድም መንስኤ ነው። ምዕራፍ 1 ቁጥር 10 በቅዱሳኑ የተሰሎንቄ ምዕራፍ 3 ቁጥር 13 ማብራሪያ ይመልከቱ። በቅዱሳኑ ዘንድ ሊከበር በእነርሱ መካከል ብቻ ሳይሆን በእነርሱ ውስጥ ማለት ነው። የእርሱ ክብር በእነርሱ ማንነት ውስጥ ይታያል። ሊከበር በሚመጣበት ይህ ክፍል ክርስቲያኖች በዚህ ስፍራ ከክርስቶስ ፊት መወገድ ማለት ነው። ይህ ዘላለማዊ የሆነ መለየት ለኃጢአት ተገቢ ቅጣትና ወደ ገሃነም ለመውረድም መንስኤ ነው። ምዕራፍ 1 ቁጥር 10 በቅዱሳኑ የተሰሎንቄ ምዕራፍ 3 ቁጥር 13 ማብራሪያ ይመልከቱ። በቅዱሳኑ ዘንድ ሊከበር
በእነርሱ መካከል ብቻ ሳይሆን በእነርሱ ውስጥ ማለት ነው። የእርሱ ክብር በእነርሱ ማንነት ውስጥ ይታያል። ሊከበር በሚመጣበት ይህ ክፍል ክርስቲያኖች ክርስቶስ በአየር ለመቀበል የሚጠብቁበትን ጊዜ ሳይሆን ዮሐንስ ምዕራፍ 14 ቁጥር 2 እስከ 3፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ኢየሱስ ክርስቶስ በኃይልና በታላቅ ክብር የዚህ ዓለም ስርዓት ለማጥፋትና የእሱን የሺህ ዓመት መንግስት ለመመስረት የሚመጣበትን ጊዜ ያሳያል። ራእይ ምዕራፍ 19 ከቁጥር 11 እስከ ምዕራፍ 20 ቁጥር 4። በዚህ ቀን የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 ማብራሪያ ይመልከቱ። ምስክርነታቸውን ወንጌል መስበክ ማለት እግዚአብሔር በክርስቶስ የሰራውን ስራ መመስከር ማለት ነው። ምዕራፍ 1 ቁጥር 11 መልካም ለማድረግ ለእግዚአብሔር በእምነት የሚደረገውን ማንኛውንም በጎ ዓላማና
ተግባር ያበረታታል። ጳውሎስም በዚህ አይነት ምዕመን ወደ ሙላት እንዲደርሱ ይጸልያል። ዘወትር እንጸልያለን። የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ማብራሪያ ይመልከቱ። ምዕራፍ 1 ቁጥር 12 ስም በቀድሞ ዘመን የአንድ ሰው ስም ያንን ሰው የሚያመለክት ብቻ ሳይሆን ማንነቱን የሚናገር ነበር። ጳውሎስ በተሰሎንቄ ክርስቲያኖች ሕይወት ውስጥ በሚሰራው ስራ ሁሉ ክብሩ ለክርስቶስ እንዲሆን ይፈልጋል። ምዕራፍ 2 ቁጥር 1 መምጣት የአንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ማብራሪያ ይመልከቱ። የክርስቶስ ዳግም ምጽአት የሁለተኛ ተሰሎንቄ መሪ ሐሳብ ነው። የዚህ መልእክት ዓላማ አንዳንድ
የሐሰት መምህራን የጌታ ቀን እንደመጣ የእግዚአብሔር የመጨረሻ ፍርድ እንደጀመረ የሚያስተምሩትን ትምህርት ለመቃወም ነው። ጳውሎስ የጻፈው በቃል ላስተማረውና በፊተኛውም መልእክቱ ለጻፋቸው ትእዛዞች ተጨማሪ እንዲሆን ነው። ወደ እርሱ ስለመሰባሰባችን የአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ማብራሪያ ይመልከቱ። ምዕራፍ 2 ቁጥር 2 በመንፈስ መገለጥ ማንኛውም የመንፈስን መገለጥ ያመለክታል። በቃል ስብከትን ወይም ሌላ የቃልን ንግግር ሊያመለክት ይችላል። ከኛ እንደተላከ መልእክት በማስመሰል የተጻፈ መልእክት ማለት ነው። እንደተላከ የክርስቶስ መምጣት እውነት ቢሆንም የመጨረሻውን ቀናት ጀምረዋል፣ ፍጻሜያቸው አሁን ነው የሚለውን ሐሳብ ጳውሎስ ይቃወማል። የጌታ ቀን የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 ማብራሪያ ይመልከቱ። አትናወጡ በግሪክ ቃል አንድ መርከብ ከታሰረበት ቦታ በንፋስ ኃይል ወዲያና ወዲህ መንገላታትና ጸንቶ መቆም አለመቻልን የሚያመለክት ነው። አትደንግጡም። ኢየሱስም ይህንን አይነት ቃል በመጠቀም ተመሳሳይ ትእዛዝ ሰጥቷል። የማርቆስ ወንጌል ምዕራፍ 13 ቁጥር 7፣ ምዕራፍ 2 ቁጥር 3።
አመጽ በመጨረሻው ጊዜ ብዙዎች ሃይማኖትን ይክዳሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 10 እስከ 12፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ይመልከቱ። እዚህ ላይ ግን ጳውሎስ የሚናገረው በእግዚአብሔር ሥራ ላይ ፊት ለፊት ስለሚነሳው አመጽ ነው።
ለጥፋት የተመደበውንም ከትዕቢት የተነሳ በመጨረሻው መውደቁ የማይቀር ነው። ዮሐንስም ስለ አስቆሮቱ ይሁዳ ለመግለጽ ተመሳሳይ ቃል ተጠቅሟል። ዮሐንስ ምዕራፍ 17 ቁጥር 12 ይመልከቱ። ያመፃ ሰው በመጨረሻው ጊዜ ሊመጣ ያለውን የክፉ ኃይላት መሪ የሆነውን ያመለክታል። ይህ ሰው በዚህ ስም የተጠቀሰው በዚህ ቦታ ብቻ ነው። ስለ ብዙ ሐሰተኞች ክርስቲያኖች ተነግሯል። አንደኛ ዮሐንስ ምዕራፍ 2 ቁጥር 18። ምንም እንኳ ጳውሎስ ስለ አመፃ ሰው አይነተኛ ባህሪ ቢገልጽም በዚህ ስፍራ የተጠቀሰው ግን በራእይ ምዕራፍ 13 ላይ እንደተገለጸው ከሁሉ የከፋ ሳይሆን አይቀርም። ሳይገለጥ ይህ ቃል በግሪክ በምዕራፍ 1 ቁጥር 7 ላይ ስለ ክርስቶስ ከሚገልጸው ጋር ተመሳሳይ ስለሆነ ከተለመደው የተፈጥሮ ስርዓት ውጭ የሆነን ነገር ሊያመለክት ይችላል። ምዕራፍ 2 ቁጥር 4 አምላክ ከተባለና ከሚመለከው ነገር ሁሉ ይህ የአመፃ ሰው የፖለቲካ ወይም ወታደራዊ መሪ ብቻ ሳይሆን ከአምልኮ ጋር የተያያዘና ከመላእክት ሁሉ በላይ አድርጎ ራሱን ከፍ ከፍ የሚያደርግ ነው። እንዲያውም አምላክ ነኝ ይላል። እግዚአብሔር ቤተ መቅደስ ሕንፃው ብቻ የሚያመለክት ነው። ከማርቆስ ወንጌል ምዕራፍ 13 ቁጥር 14 ጋር ያነጻጽሩ። በዚያም ውስጥ ሆኖ በእግዚአብሔር ላይ የስድብን ቃል ይናገራል። ከዳንኤል ምዕራፍ 11 ከቁጥር 36 እስከ 45 እንዲሁም ከራእይ ምዕራፍ 13 ከቁጥር 1 እስከ 15 ጋር ያነጻጽሩ። ምዕራፍ 2 ቁጥር 6 ምን እንደሚከለክለው ከልካዩ የቀረበው በግዕዙ ጾታ ነው። ነገር ግን በቁጥር 7 ላይ ተባዓት እንደሆነ ተገልጿል። ስለዚህም ከከልካይ ማንነት የተለያዩ አስተያየቶች ተሰንዝረዋል። የሮም መንግስት ከነገስታቱ ጋር የጳውሎስ የወንጌል ጉዞ የአይሁድ መንግስት በመንግስት አስተዳደር ውስጥ ያለውን ሕግ መንፈስ ቅዱስ ወይም መንፈስ ቅዱስ በቤተ ክርስቲያን በሌሎች የሚሰራው የመከላከል አገልግሎት ናቸው። ምዕራፍ 2 ቁጥር 7 ሚስጥር። ይህ ቃል በአዲስ ኪዳን ብዙውን ጊዜ ሰዎች በራሳቸው ጥረት ማወቅ ያልቻሉትን እግዚአብሔር ብቻ የገለጠላቸውን ነገር ያሳያል። ሮሜ ምዕራፍ 11 ቁጥር 25 እና ማብራሪያውን ይመልከቱ። በተጨማሪም ወንጌል ወይም ስለ ወንጌል ያለውን ለማመልከት ጥቅም ላይ ውሏል። ክፍሉ እንደሚያመለክተው ስለ ክፉ የምናውቀው እግዚአብሔር በገለጠልን መጠን ነው። ክፉ አሁንም እየሰራ ነው። ምዕራፍ 2 ቁጥር 8 በአፍ እስትንፋስ የሚያስወግደው የአመፅ ሰው በጣም የሚያስደንቅ ነገር ቢያደርግም እንኳ ቁጥር 4 ክርስቶስ በቀላሉ ያጠፋዋል። ከዳንኤል ምዕራፍ 11 ቁጥር 45፣ ራእይ ምዕራፍ 19 ቁጥር 20 ጋር ያነጻጽሩ። ክቡር በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ላይ መገለጥ የሚለው የግሪኩ ቃል የክርስቶስን የመጀመሪያ መምጣት ሲያመለክት፣ በቀረው የአዲስ ኪዳን ክፍል ግን ዳግም ምጽአቱን ያመለክታል። አመፀኛ ይገልጣል። የመገለጡ ሁኔታ ከተፈጥሮ ውጭ እንደሆነ ያሳያል። ቁጥር 9ን ይመልከቱ። ምዕራፍ 2 ቁጥር 9 አመጣጥ ስለ ክርስቶስ መምጣት በቁጥር 8 ላይ ከተጠቀሰው ቃል ጋር አንድ ነው። ይህንን አመፀኛ ሰይጣን በታምራት በምልክቶችና በድንቅ ስራዎች ይሞላዋል። ከማቴዎስ ወንጌል ምዕራፍ 24 ቁጥር 24 ጋር ያነጻጽሩ። ምዕራፍ 2 ቁጥር 10 እውነትን ብዙ ጊዜ ቃሉ ኢየሱስን ዮሐንስ ምዕራፍ 14 ቁጥር 6፣ ኤፌሶን ምዕራፍ 4 ቁጥር 21 ይመልከቱ። ደግሞም ወንጌልን ያመለክታል። ገላትያ ምዕራፍ 2 ቁጥር 5፣ ኤፌሶን ምዕራፍ 1 ቁጥር 13 ይመልከቱ።
ባለመውደድ አለማመናቸውን ሆን ተብሎ ከፈቃዳቸው የመነጨ መሆኑን ያሳያል።
በሚያታልል የቁጥር 9ን ታምራት ዓላማ ነው። ምዕራፍ 2 ቁጥር 11 በዚህም ምክንያት እያወቁ እውነትን ስለሚቃወሙ ማለት ነው። ቁጥር 10 በሐሰት ተራ ውሸትን ሳይሆን የአመፃ ሰው አምላክ ነኝ እያለ የሚናገረውን ታላቅ ውሸት ያመለክታል። እግዚአብሔር የስህተትን አሰራር ይልክባቸዋል። እግዚአብሔር ኃጢአተኛውን ለመቅጣት ኃጢአትን ይጠቀማል። ከሮሜ ምዕራፍ 1 ቁጥር 24 እስከ 28 ጋር ያነጻጽሩ።
ምዕራፍ 2 ቁጥር 12 በክፋት ደስ ይላቸው የነበሩ ያወቁትን እውነት ሆን ብሎ መቃወምና እያወቁ በኃጢአት መደሰት በመጨረሻው ቀን በእግዚአብሔር ፍርድ ስር ለመውደቅ አይነተኛ ምክንያት ነው። ምዕራፍ 2 ቁጥር 13 በጌታ የተወደዳችሁ እግዚአብሔር መርጧችኋል። በእግዚአብሔር ፍቅርና ምርጫ መካከል ስላለው ግንኙነት ቆላስይስ ምዕራፍ 3 ቁጥር 12፣ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 4 ይመልከቱ። የኤፌሶን ምዕራፍ 1 ቁጥር 4 ማብራሪያ ይመልከቱ። ከመጀመሪያ አንስቶ ምርጫው ዘላለማዊ ነው። ኤፌሶን ምዕራፍ 1 ቁጥር 4 ተቀድሳችሁ የድነት አንዱ ክፍል እንጂ ለተለያዩ ክርስቲያኖች ብቻ የተሰጠ አይደለም። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 13፣ የምዕራፍ 4 ቁጥር 3 እና ማብራሪያውን ይመልከቱ። በእውነትም የቁጥር 10 ማብራሪያ ይመልከቱ። ሶስቱም የሥላሴ አካላት በዚህ ክፍል ተጠቅሰዋል። የአንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ማብራሪያ ይመልከቱ። ምዕራፍ 2 ቁጥር 14 የጌታችን ኢየሱስ ክርስቶስ ክብር ከአንደኛ ተሰሎንቄ ምዕራፍ 2 ቁጥር 12 ጋር ያነጻጽሩ። ከእግዚአብሔር ክብር የሚበልጥ ሌላ ክብር የለም። በወንጌላችን የአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ማብራሪያ ይመልከቱ። በወንጌላችን አማካይነት ጠርቷችኋል። በኃላፊ ጊዜ መጽሐፍ የተሰሎንቄ ክርስቲያኖች የዳኑበት ጊዜ ለማሳየት ነው። ነገር ግን በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 12፣ ምዕራፍ 5 ቁጥር 24 ላይ መለኮታዊ ጥሪ የአሁን ጊዜ እውነታ እንደሆነ ተመልክቷል። ምዕራፍ 2 ቁጥር 15 ትምህርት በቁሙ ትውፊት ማለት ነው። የአዲስ ኪዳን መጽሐፍ ከመጻፋቸው በፊት መሰረታዊ የክርስትና አስተምሮ የሙሴ የሕግ መምህራን ያደርጉ እንደነበረው በትውፊት ይተላለፍ ነበር። የማቴዎስ ወንጌል ምዕራፍ 15 ቁጥር 2 ማብራሪያ ይመልከቱ። ይህም በቃል ወይም በጽሑፍ ሊሆን ይችላል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ ጳውሎስ ትውፊትና ባህልን ስለመቀበልና ስለማስተላለፍ የሚገልጹትን ቃላት ተጠቅሟል። ምዕራፍ 2 ቁጥር 16 17። ከዚህም ጋር ተመሳሳይ የሆነ ጸሎት በመጀመሪያው መልእክት ውስጥ ይገልጻል። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 እስከ 13፣ ምዕራፍ 2 ቁጥር 17 ያጽናኑት፣ ያበረቷችሁ። እነዚህ ቃላት በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 2 ላይ በአንድነት ተጠቅሰዋል። ጸሎት ውስጣዊ ሰውነት አበርትቶት በቃልና በተግባር ውጤት የሚያስገኝ ነው። ምዕራፍ 3 ቁጥር 1 በቀረውስ የአንደኛ ተሰሎንቄ ምዕራፍ 4 ቁጥር 1 ማብራሪያ ይመልከቱ። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ላይ ጳውሎስ እንዲጸልዩ ይመክራቸዋል። እዚህ ላይ ግን በታወቀ ነገር ላይ እንዲጸልዩ ይጋብዛቸዋል። በእናንተ ዘንድ እንደሆነው ይህ አባባል ያለፈውን ሆነ የአሁኑን የሚያቅፍ አጠቃላይ ሐሳብ ነው። ከአንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ጋር ያነጻጽሩ። ጸልዩልን። ጳውሎስ የክርስቶስን ሥራ ለመስራት የቅዱሳን ጸሎት ድጋፍ አስፈላጊ እንደነበር ያመለክታል። ከሮሜ ምዕራፍ 15 ቁጥር 30 እስከ 32፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 11፣ ፊልሞና ምዕራፍ 1 ቁጥር 19፣ ቆላስይስ ምዕራፍ 4 ቁጥር 2፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ጋር ያነጻጽሩ። ምዕራፍ 3 ቁጥር 2 አመፀኞች ግሪኩ ተገቢውን ስፍራ የለቀቁ ማለት ሲሆን ሐሳቡ በአዲስ ኪዳን ውስጥ በሌላ ቦታ ተገልጿል። ሉቃስ ምዕራፍ 23 ቁጥር 41፣ ሐዋርያት ሥራ ምዕራፍ 25 ቁጥር 5። ጳውሎስ ይህንን መልእክት በጻፈበት በቆሮንቶስ ስለደረሰበት ችግር የሐዋርያት ሥራ ምዕራፍ 18 ከቁጥር 12 እስከ 13 ይመልከቱ። ምዕራፍ 3 ቁጥር 3 ታማኝ በግሪኩ እምነት ቁጥር 2 የሚለውን ቃል ተከትሎ የሚሄድ ሲሆን የእግዚአብሔርን ታማኝነትና የሰዎችን አለመታመን በንጽጽር ያቀርባል። ከአንደኛ ቆሮንቶስ ምዕራፍ 1 ቁጥር 10፣ ምዕራፍ 10 ቁጥር 13፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጋር ያነጻጽሩ። ከክፉም ይጠብቃችኋል። አማኞች በትጋት ሲጸልዩ እግዚአብሔር ከሰይጣን እንደሚጠብቃቸው እርግጠኞች ይሆናሉ። እግዚአብሔር ማንኛውንም አይነት ፈተና እንዲቋቋሙ ብርታትን ይሰጣቸዋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13ን፣ ዕብራውያን ምዕራፍ 2 ቁጥር 18 ከክፉ የአጋንንት ኃይላትም ይጠብቃቸዋል። ኤፌሶን ምዕራፍ 6 ቁጥር 12 እና ማብራሪያውን ይመልከቱ። ምዕራፍ 3 ቁጥር 5 ልባችሁን የተሰሎንቄ ምዕራፍ 2 ቁጥር 4 ማብራሪያ ይመልከቱ። ወደ እግዚአብሔር ፍቅር ጳውሎስ ሥራ ፈትነትን ለመገሰጽ ቢፈልግም እዚህ ላይ ግን ስለ እግዚአብሔር ፍቅር ያሳሰባቸዋል። ስለ እግዚአብሔር ፍቅር ብለው ሁሉንም የተዉ ሰዎች ሊያዝኑ አይገባቸውም። ወደ ክርስቶስ ጽናት የክርስቶስን ዳግም ምጽአት መጠባበቅን ወይም ክርስቶስ በዚህ ምድር ሳለ የነበረውን የጽናት አርአያነት ሊያመለክት ይችላል። ምዕራፍ 3 ቁጥር 6 ትምህርት የምዕራፍ 2 ቁጥር 15 ማብራሪያ ይመልከቱ። ስራ ፈት ይህ ችግር በመጀመሪያ መልእክት ተጠቅሷል። ምዕራፍ 4 ቁጥር 11 እስከ 12፣ ምዕራፍ 5 ቁጥር 14 እና ማብራሪያውን ይመልከቱ። አሁን ግን እየከፋ ሄደ። ጳውሎስም በዚህ መልእክቱ ከሌላ ነገር ይልቅ ስለዚህ ጉዳይና ስለ ዳግም ምጽአቱ በአጽንኦት ጽፏል። እንድትርቁ ያለውን ግንኙነት ሙሉ በሙሉ ማቋረጥን ሳይሆን የጠበቀ ኅብረት እንዳይኖር የሚያሳይ ነው። ስራ ፈትነት ኃጢአት ነው፣ ስርዓትንም ያበላሻል። ይሁን እንጂ በዚህ ጉዳይ የሚከሰሱ ሰዎች አሁንም በጌታ ወንድሞች እንደሆኑ ያሳያል። ቁጥር 15 ስም የምዕራፍ 1 ቁጥር 12 ማብራሪያ ይመልከቱ።
እናዝዛችኋለን። ወታደራዊ የሆነ የስልጣን ቃል ነው። ምዕራፍ 3 ቁጥር 7። የእኛንም ምሳሌ መከተል። የአንደኛ ተሰሎንቄ ምዕራፍ 1 ቁጥር 6 ማብራሪያ ይመልከቱ። ምዕራፍ 3 ቁጥር 8 እንጀራ አልበላንም በዕብራዊ ዘይቤ ኑሮ መመስረት እንደማለት ነው። ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 19፣ አሞጽ ምዕራፍ 7 ቁጥር 12ን ይመልከቱ። ጳውሎስ የሌሎችን ሰዎች መስተንግዶ አለመቀበሉን ሳይሆን ኑሮውን ለመምራት በሌሎች ሰዎች ላይ ጥገኛ አለመሆኑን ያመለክታል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 9 እና ማብራሪያውን ይመልከቱ። ምዕራፍ 3 ቁጥር 9 ስልጣን። የአንደኛ ተሰሎንቄ ምዕራፍ 2 ቁጥር 6 ማብራሪያ ይመልከቱ። ምዕራፍ 3 ቁጥር 10 አረማውያን የማይሰራ አይበላም የሚል ተመሳሳይ አባባል አላቸው። ጳውሎስ የሰጠውን ግን ትእዛዛዊ ነው፣ አይብላ ብሏል። ክርስቲያኖች ስራ ፈቶች ሊሆኑ አይገባቸውም። ምዕራፍ 3 ቁጥር 11 በሰው ጉዳይ ጣልቃ የሚገቡ ይህ ስራ ከመፍታት እጅግ የከፋ ሲሆን በሌሎች ጉዳይ በመግባት ችግር መፍጠርን ያመለክታል። ይህም የስራ ፈትነት ውጤት ነው። ምዕራፍ 3 ቁጥር 14 ጳውሎስ አንዳንድ ሰዎች ለመልእክቱ ቦታ እንደማይሰጡ ተገንዝቧል። አትተባበሩ የግሪኩ ቃል ትርጉም በአንድ ላይ መደባለቅ የሚል ሐሳብ ያለው ሲሆን ቃሉ በአዲስ ኪዳን ውስጥ በሌላ ቦታ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 እና 11 ላይ ብቻ እንደዚህ ካለው ህብረት ስለመለየት ለመግለጽ ተጠቅሷል። ይህም ቃል ሰውን ወደ ትክክለኛ መስመር ለመመለስ ሲባል የሚደረገውን መለያየት ያሳያል። ምዕራፍ 3 ቁጥር 15 ቤተ ክርስቲያንን መውሰድ ያለባትን የሥነ ሥርዓት እርምጃ ፍቅርን ያማከለ እንጂ ጭካኔ የተሞላ ሊሆን አይገባውም። ገስጹት። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 ላይ የግሪኩ ትርጉም አስጠንቅቁት ማለት ነው። ምዕራፍ 3 ቁጥር 16 የሰላም ጌታ የተለመደው ሐረግ የሰላም አምላክ የሚለው ነው። የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ማብራሪያ ይመልከቱ። ከሁላችሁም ጋር በስርዓት የማይመላለሱትንም ይጨምራል። ምዕራፍ 3 ቁጥር 17 ጳውሎስ ብዙ ጊዜ መልእክቱን በቃል እየተናገረ በሰው ያጽፍ ነበር። ከሮሜ ምዕራፍ 16 ቁጥር 22 ጋር ያነጻጽሩ። በመጨረሻ ግን በገዛ እጁ አንዳንድ ነገሮችን ጨምሮ ይጽፋል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 21፣ ገላትያ ምዕራፍ 6 ቁጥር 11፣ ቆላስያስ ምዕራፍ 4 ቁጥር 18ን ይመልከቱ። የጳውሎስም ጽሑፍ ከሌሎቹ የሚለየው በዚህ ነው። ምዕራፍ 3 ቁጥር 18፣ የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 28 ማብራሪያ ይመልከቱ። ጳውሎስ ተቃዋሚዎቹን ቢነቅፍም የመጨረሻ ጸሎቱ ግን ለሁሉም ነው።